ነው። እርጥቡን ደረቁን ያቃጥላል አይደለም እንዴ? ኃያል ነው፣ መዋኢ ነው ይላሉ፣ ግን ውሃ ያሸንፈዋል። ንጉሥ ኃያል ነው፣ ሁሉን ያሸንፋል ይላሉ፣ ግን ሴት ታሸንፈዋለች ይላሉ። የእግዚአብሔርን መልአክ የሚያናግራት ሴት እናያለን። ያን የእግዚአብሔርን የተቀደሰውን ሰው ደግሞ የምታስት ሴትም ደሊላን እናያታለን። ሴቶች ከሚያስቱት ሳይሆን ከሚያድኑት ብስራት ከሚናገሩት ወገኖች ለመሆን ያብቃችሁ። ወንዶችም እንደዛ። ዛሬ እኛ ኢትዮጵያውያን መከራችን ከበደላችን የተነሳ የመጣ ነው። ክርስቲያኖች እንኳን በቤታችን፣ እንኳን በከተማው፣ እንኳን በመንደሩ፣ በመቅደስ ውስጥ የምንፈጽመው በደል እጅግ ብዙና ዘግናኝ ነው። እግዚአብሔር በቸርነቱ ይታረቃል። ሀፍረት የለም በእውነት። እግዚአብሔር ልቡናችንን ያቅናው። በድለነዋል፣ እግዚአብሔርን በድለነዋል። ስለዚህም ለክፉ ሰዎች አሳልፎ ይሰጠናል፣ ይገርፈናል። በጊንጥ ጅራፍ እገርፋቸዋለሁ እንዳለ ሮብዓ እግዚአብሔር ከባረከው አንበሳ ቢሆንም እንደ ወረቀት ብጭቅጭቅ ያደርገዋል። ሳምሶን እንደዛ ነው ያደረገው። በኋላ ደግሞ እግዚአብሔር ሌላ ታምራት አደረገ። በሌላ ቀን በዚያ መንገድ ሲመጣ አንበሳው አስከሬን ላይ ንብ ወሮት ማር አገኘ ይላል። አሉ አሁን ከካህናት የሚያደርጉትን የማያውቁ፣ የሚያደርጉትን የማያውቁ። አሁን ሰሞኑን በማህበራዊ ሚዲያውም ብዙ ነው የምንሰደበው መቼስ ቤተ ክርስቲያን። ይሄ አዲስና እንግዳ አይደለም። ክርስቲያኖች እግዚአብሔር ለሁላችን ማስተዋሉን ያድለን። ምንም ያህል ሰው ቢበድል በእግዚአብሔር ካህን ላይ እንዳትሳለቁ ተጠንቀቁ። እሱን እንደ ስራው እግዚአብሔር ይከፍለዋል። ስሜ ድንቅ ነውና ይላል የእግዚአብሔር ቃል። እስኪ እንናገረው፣ ስሜ ድንቅ ነውና በሉ። አዎ፣ ይሄን ያለው ቅዱስ ሚካኤል ነው። መጽሐፈ መሳፍንት ምዕራፍ 13 ቁጥር 18 ስሜ ድንቅ ነውና ለምን ትጠይቀኛለህ አለው። አባ ገላስዮስ በጣም ብዙ ድንቅ ተአምራትን ያደርግ የነበረ ነው። በተለይ በአንድ ወቅት በገዳሙ፣ ያው በገዳም ብዙ ጾም ነው ያለው፣ ተጋድሎ ነው ያለውና አንድ ጊዜ አባቶች ሰዎች ለገዳሙ አሳ አምጥተው አሳ ተሰራ እና አሳው ተሰርቶ ወደ ማታ ላይ ጸሎት ተደርጎ ሁልጊዜ እንደሚደረገው በገዳሙ አባቶች ከተባረከ በኋላ ለሁሉም ለእያንዳንዱ በሚገባው መጠን ይታደል ነበረ። ግን አንድ ረድ ቸኮለና ያው ብርቅ ሆኖበት ጸሎት ከመደረጉ በፊት እንዲሁ አንስቶ በላ እና በዚህ ምክንያት የገዳሙ ወጥ ወይም ምግብ የሚያዘጋጀው ረዱ እንደዛ ወጡ ተነክቶ ሲያገኘው ማነው እንዲህ ያደረገው አለው። እኔ ነኝ። እንዴት አባቶች ሳይጸልዩበት እንዲህ ያደረግክ ብሎ ተናዶ ያኛውን የእሱን ረዳት ሲመታው በኃይል መቶት ኖሮ ሞተበት ይላል። እና ደነገጠ። ሄዶ ለዚህ አባት ለአባ ገላስዮስ ብቀቱ ስለሚያውቅ ነገረው። እንደዚህ ሆኖ ደንግጬ ተናድጄ ብመታው ሞተብኝ አለው። ወስደህ ቤተ ክርስቲያን ውስጥ አስገባው እና ልክ እንደተቀመጠ ሰው እንደተኛ ሰው አድርገህ ማንም የማያይበት ቦታ ላይ አስተኛው። በኋላ ጸሎት ሲደረግ እግዚአብሔር ያስነሳዋል አለው ይላል። እንግዲህ እኔ ያስነሳሁት ብሎ ላለመመካት ነው። ክርስቲያኖች አስተውሉ፣ እየሰማችሁ ነው አይደለም? እኔ ያስነሳሁት ላለማለት። በኋላ የማህበር ጸሎት አድርገው ጨርሰው ሲወጡ ልክ ጸሎት አድርጎ ከጸሎቱ ተሳትፎ እንደሚወጣ ሰው ይሄ አባት ተነስ ሲለው ብድግ ብሎ ተከትሏቸው ወጣ ይላል ያ የሞተ ሰው። እና ይህን ያደረገው አባ ገላስዮስ ቅዱሳን እንደዚህ ያለ ተአምር የሚያደርጉት ዝም ብሎ አይደለም። ክርስቲያኖች ሕይወታቸውን በሙሉ ነፍሳቸውን በሙሉ ለእግዚአብሔር በፍጹም ትህትና ስለሚሰጡት ነው። እኛም ለእግዚአብሔር ልቡናችን ብንሰጠው የማይደረግልን ነገር የለም። በእውነቱ ዛሬ አሁን ባጭሩም ቢሆን በማስተምርበት ታሪክ ላይ ያን እናየዋለን። እና ይሄ አባ ገላስዮስ ከዚያም ቀደም ብሎ ያው ጥንት መጽሐፍ ብርቅ ስለነበረ በእጅም ስለሚጻፍ 18 ወቄት ወርቅ አውጥቶ መጽሐፍ ቅዱስን ወይም ወንጌልን ብሉያትን አዲሳትን አጽፎ መነኮሳቱ ያንን እያነበቡ እንዲማሩበት እንዲገሰጹበት በወርቅ አስለብጦ በወርቅ ገበታ አድርጎ አትሮንስ ላይ ያስቀመጠላቸው እና ያን እየሄዱ እያነበቡ እየጸለዩ ይጠቀሙበታል። እኛ መጽሐፍ ቅዱስ እናነባለን፣ በየቤታችን የምናነብበት ጊዜ አለን፣ ይኖር ይሆናል በብዙ ቦታ። ግን እንዲያው ልብስ ለብሶ ወይ ከትራስጌያችን ሌሊት የሚያስቃዠንን ነገር እንዲያርቅ እናደርገው ነው እንጂ አንብቦ የሚጠቀም ሰው ብዙ አይደለም። የእግዚአብሔር ቃል ከንቱ የሰይጣን ድጋም አይደለም። ክርስቲያኖች፣ አንብበነው እንፈወስበት ዘንድ የተሰጠ መድኃኒት ነው። መድኃኒት ነው የእግዚአብሔር ቃል። እናንብበው፣ እንግለጠው፣ እንሳለመው፣ እንውደደው። እና ይህን መጽሐፍ ግን አንድ ሰው በወርቅ ተለብጦ ሲያየው መቼም እግዚአብሔር ቤትም ቢሆን ሌባ አይጠፋም። አለ አይደለም ሌባ? እዚያ ገዳማውያኑ የሚጠቀሙበት ቦታ እንዲሁ በእምነት ሁሉም በያመቸበት ጊዜ እየገባ እያነበበ እየጸለየ እንዲወጣ የተዘጋጀ ስለሆነ አንድ ሰው በጭልታ ገብቶ ይህን መጽሐፍ ሰርቆ ወሰደው። ወሰደውና ለሌላ ለአንድ ሰው ግዛኝ አለው። ስንት ልግዛ ሲለው 17 ወቄት ወርቅ አለው። ገዢው ደግሞ ምን አለ? ይሄ መጽሐፉ ይጥቀም ይጉዳ አላውቅም፣ ለአንድ ሰው ላሳየውና ይጠቅመሃል ካለኝ እገዛሃለሁ ብሎ ጠየቀው። ለማን እንደሚያሳየው አልነገረውም። ያ ገዢ የተባለው ሰውዬ መጽሐፉን ወሰደና ለመጽሐፉ ባለቤት ለአባ ገላስዮስ አሳየው። አባቴ ሆይ ይህን መጽሐፍ ሰው ግዛኝ አለኝ፣ ልግዛው ወይ ይጠቅማል ወይ አለ። መጽሐፉ የማን ነው? የአባ ገላስዮስ። ያውቀዋል መጽሐፉ። እና ልግዛው ወይ ይጠቅማል ወይ ሲለው መጽሐፉስ ይጠቅማል፣ ዋጋውን ስንት ነህ አለው አለ። 17 ወቄት ወርቅ። እሱ ገበታውን ብቻ በ18 ወቄት ወርቅ ነው ያስለበጠው፣ ገበታውን ብቻ። እና መጽሐፉ ግሩም ነው፣ ጥሩ ነው፣ ይጠቅምሃል፣ ግዛው፣ ያዋጣሃል ብሎ ላከው ይላል። አሁን የኛ ንብረት ተሽጦ ሌባ ወስዶት ሰርቆ ሊገዛው ያለ ሰው ሊያሳየን ቢመጣ ምን እናደርጋለን? እኛ እጃችን ቢገባ እንደ እግዚአብሔር እጅ ያስገባው አንልም? እንላለን አንልም? ይኸው ደግ ሰዎች ምንም አይናገሩም። ይህ ሰውዬ እንዲታወቀ መጽሐፉ ጥሩ ነው፣ ይጠቅምሃል፣ ግዛው ብሎ ላከው። ያኛው ሰውዬ ሄደና አባ ገላስዮስ ያለውን ትቶ አይ ተወዶብሃል አለኝ አለ። ተወዶብሃል ቀንስ ብሎኛል፣ ለእሱ አሳየሁት። ሌላ ምን አለህ አለው። ሌላስ ምንም አላለኝም። መጽሐፉስ ምን አለ? እንደው ይጠቅመኛል ግዛው ነው እንጂ ያለኝ ሌላ አላለኝም ሲለው በቃ ለአንተ አልሸጥም መልስልኝ አለውና ተቀብሎ ወስዶ እግሩ ላይ ወድቆ ይቅር በለኝ፣ ይኸው መጽሐፍን ሰርቄ የወሰድኩትን እንካ ተቀበለኝ ብሎ ይቅር በለኝ ብሎ አለቀሰ ይላል። አባ ገላስዮስ ምን እንዳለ ታውቃላችሁ? አልቀበልም፣ ውሰደው፣ ለአንተ ይጠቅምሃል። አያችሁ፣ አንተ ሌባ ብሎ እኮ አይደለም የፈረደበት። እግዚአብሔር ጸጋ የሚሰጠው ዝም ብሎ አይደለም። የእግዚአብሔር ሰዎች ለሰረቃቸው ሰው እንኳ ርኅራኄ ያላቸው ቸግሮት ይሆናል ብሎ ግድ የለም ውሰደው ተጠቀምበት አለው። በፍጹም አላደርገውም፣ ይቅር በለኝ፣ ኃጢአቴንም ይቅር በል፣ እግዚአብሔር እንዳይቀየመኝ አማልደኝ ብሎ ይቅርታ ጠይቆ መለሰለት። ለዚህ ነው ተመልከቱ፣ ከትህትናው የተነሳ፣ ከትዕግስቱ የተነሳ ለሌባውም ሳይቀር ካለው ርኅራኄ የተነሳ እግዚአብሔር ሙስት እስከ ማስነሳት ድረስ ጸጋ የሰጠው ለዚህ ነው። ክርስቲያኖች፣ እግዚአብሔር ጸጋው በጣም ብዙ ነው። ግን የእግዚአብሔር ጸጋ ዝም ብሎ አይሰጥም። በትህትና፣ በፍቅር፣ በትዕግስት፣ በርኅራኄ ለሌቦች ሳይቀር በመራራት። እኛ ለቸገረው ሰው እንኳን መራራት አቅቶናል። በእውነት እንኳን ለሌባ ለሰረቀን ልንራራ። የሰረቀንማ በቃ እንዴት አሁን በአደባባይ የተገኘ ሌባ እንዴት እንደሚደበደብ ታውቃላችሁ አይደለም እንዴ? ሌብነቱ ጥሩ ነው ለማለት አይደለም፣ ግን የእግዚአብሔር ጸጋ የሚገኘው በርኅራኄ ነው፣ በምህረት ነው፣ በይቅርታ ነው። ቢያንስ ቸግሯቸው፣ ይህ ሰው ቸግሮት አይደለም በእርግጥ የሰረቀው። አንዳንድ ሰው ዕቃውን ከመውደድ የተነሳ ገንዘብም ከመውደድ የተነሳ ይህን ያደርጋል። ገንዘብም ከመውደድ የተነሳ ላደረገው ግን ቅዱሳን ርኅራኄ ያላቸው። የአባ ገላስዮስ ረድኤት በረከት በሁላችን ይደርብን። እዩ ክርስቲያኖች፣ ዛሬ የእሱ በዓል ነው። ይህን ያህል ታግሳችሁ ሰምታችኋል። ይህን ያለውን ቅዱስ ገድል ባጭሩ መስማት ተገቢ ነው። በእውነት የእግዚአብሔርን ፍቅሩን ርኅራሄውን በቅዱሳኑ እንዳሳደረ በእኛም ያሳድርብን፣ ለርኅራሄ ያብቃን። ሀገራችን የጭካኔ ሀገር ሆናለች። ሀገራችን የግድያ ሀገር ሆናለች። ሀገራችን የስደት ሀገር ሆናለች። ገድሉን የምንሰማው ለዚያ ነው። ርዕሱንም ያነሳነው ስሜ ድንቅ ነውና ለምን ትጠይቀኛለህ ያለው ቅድም ሊቃውንቱ ሲወርቡ እንደሰማችሁት ልዑል ውእቱ ልዑለ መንበር እያሉ ይስአለነ ረዳኤ ይኩነነ አመ ምንዳቤነ፣ በቸገረን በጨነቀን ጊዜ በእውነት በለመነውም ጊዜ ይርዳን፣ ይለምንልን፣ ረዳትም ይሁነን እያሉ ቅዱስ ሚካኤልን እንደለመኑት በጥንቷ እስራኤል ከግብፅ ከወጡና ወደ ከነዓንን ከወረሱ በኋላ ያስተዳደሯቸው መሳፍንት ከሙሴ ጀምሮ 30 መሳፍንት አስተዳድረዋቸዋል። የመጀመሪያው ንጉሥ ሳኦል እስከሚነግስ ድረስ። ከነዚያ መሳፍንት ውስጥ አንዱ መስፍን ሳምሶን ይባላል። የሳምሶን ወላጅ አባት ማኑሄ ይባላል። እና ወላጅ አባቱ ማኑሄና እናቱ ደግሞ መካኖች ነበሩ፣ ልጅ አልነበራቸው። እና እግዚአብሔርን ይለምኑት ነበረ። እግዚአብሔርን ሲለምኑት እግዚአብሔር ጸሎታቸውን ልመናቸውን ሰምቶ ሊቀ መላእክት ቅዱስ ሚካኤልን ላከላቸው። ላከና ሚስቱን የማኑሄ ሚስት ቅዱስ ሚካኤል አነጋገራት። ጌታ ሆይ በሉ፣ የላከው የእግዚአብሔር ሰው እንደገና ወደኛ ይምጣ። አሁንም ቅዱስ ሚካኤል እንደገና ወደኛ ይምጣ። በእውነት ወደ ማኑሄ የሄደ፣ ሚስቱን ያናገረ፣ መልካም ብስራትን ያሰማት፣ የእስራኤልን ከጭንቅ መዳን ብስራት የሰጠ ያ የእግዚአብሔር ሰው ያለው ማኑሄ ሊቀ መላእክት ቅዱስ ሚካኤል ዛሬም ወደኛ ይምጣ። እዩ፣ የደግ ሰዎች ጸሎት፣ የደግ ሰዎች ጸሎት ይሄ ነው። እባክህ ያ ሰው ወደኛ ይምጣ፣ እባክህ ሚካኤል ወደኛ ይምጣ፣ ረዳት ይሁነን፣ ከጭንቅ ያድነን፣ ብስራቱን ያሰማን። ለምን እንዳለ ግን ታውቃላችሁ? በተወለደ ጊዜ ደግሞ መልአኩ ያላት እርጉዝ ሳለሽ የወይን ጠጅ አትጠጪ፣ ሌላም የሚያሰክር ነገር አትጠጪ፣ ርኩስ ነገር አትብይ፣ ተጠንቀቂ አላት። ባሏ ምን አሳሰበው? ከተወለደስ በኋላ የሚል። ሳይወለድ ጥሩ ነው፣ መልካም ነው። ከተወለደስ በኋላ ምን እናደርግ ዘንድ ቢነግረን መልካም አይደለም አለና ወደ እግዚአብሔር ጸለየ። ጌታ ሆይ፣ ያ የእግዚአብሔር ሰው ሰው ነው ብላ ነው የነገረችው። ያ የእግዚአብሔር ሰው እባክህ እንደገና ወደኛ ይምጣ፣ ልጁ ከተወለደም በኋላም ምን ማድረግ እንደሚገባን ይንገረን፣ ወደኛ ይምጣ፣ ለሚወለደውም ልጅ ምን እንድናደርግ ያስገንዝበን ብሎ ወደ እግዚአብሔር ለመነ ይላል። እንዲህ ብለን ለመለመን ያብቃል። እግዚአብሔርም የማኑሄን ድምፅ ሰማ። እግዚአብሔር የደጎችን ድምፅ ይሰማል። ይኸው ጸሎት ማለት ሌላ ነገር አይደለም ክርስቲያኖች። ልክ አሁን እኔ እናንተ እንደምትሰሙኝ አምኜ ነው የምናገረው። እየሰማችሁኝ እንደሆነ አውቃለሁ። እናንተም ለመስማት የእግዚአብሔርን ቃል ነቅታችሁ ታደምጣላችሁ። ልክ እግዚአብሔር እኔ እየተናገርኩ እናንተ እንደምትሰሙኝ አምኜ እንደምናገረው እግዚአብሔር እየሰማችሁ እንደሆነ አምናችሁ ከልብ አምናችሁ ከተናገራችሁ እግዚአብሔር ይሰማል። ይገርማችሁ። አሁን እኛ የሚሰማን አይመስል ሩቅ ሰማይ ያለ ነው። እግዚአብሔር እኮ እዚህ ነው ያለው። ክርስቲያኖች፣ ጌታ እኮ ያለው የእግዚአብሔር መንግስት በመካከላችሁ ናት ነው ያለው። እግዚአብሔር በመካከላችን፣ ሁለት ወይም ሶስት ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ ምን ሆናለሁ ነው ያለው፣ እገኛለሁ። እኛ ግን እግዚአብሔር ሩቅ ቦታ ይመስለናል። ስለምናርቀው በእምነታችን እንደራቀን ይቀራል። በእምነታችን ቅርብ ፊታችን ያለ ስንናገር አንድ ሰው እንደሚሰማን የሚሰማን አድርገን ልቡናችን ካመነ በዚያው ቅጽበት እግዚአብሔር ይሰማል። እግዚአብሔር አሁንም ጸሎታችን ይስማል እና እግዚአብሔርም ሰማው ይላል። እግዚአብሔር የማኑሄን ድምፅ ሰማ። የእግዚአብሔርም መልአክ እንደገና ለሴቲቱ በእርሻ ውስጥ ተቀምጣ ሳለች ተገለጠላት። ባሏ ማኑሄ ግን ከእርሷ ጋር አልነበረም። ደግ ሴት ናት፣ መልአኩ እየተመላለሰ የሚያናግራት። ሴቶች ልቡናቸውን ለእግዚአብሔር ከሰጡ በእውነት ያው ታውቃላችሁ መቼም በመጽሐፍ አሁን እዚህ መጽሐፍ ላይ መጽሐፈ መሳፍንት ላይ ሴት በሁለቱም አንቀጽ ነው ተገልጻ ያለችው። የእግዚአብሔርን መልአክ የሚያናግራት ሴት እናያለን። ያን የእግዚአብሔርን የተቀደሰውን ሰው ደግሞ የምታስት ሴትም ደሊላን እናያታለን። ሴት ኃያል ናት። በዚህ በሊቃውንቱ በትርጓሜያቸው የመዋአያንን የአሸናፊዎችን ሀተታ ሲያትቱ ያትታሉ። ለምሳሌ ከእሳት ነው የሚጀምሩት። እሳት ኃያል ነው፣ እርጥቡን ደረቁን ያቃጥላል። አይደለም እንዴ? ኃያል ነው፣ መዋኢ ነው ይላሉ። ግን ውሃ ያሸንፈዋል። ውሃም ኃያል ነው፣ መሬትን ይንደዋል፣ ተራራን ያፈልሰዋል፣ ከተማን ይንደዋል፣ ይወስደዋል። ግን አፈር ይገድበዋል። አፈር ኃያል ነው፣ የሁሉ መብቀያ እርሱ ነው። ግን ነፋስ ይበትነዋል። ነፋስ ኃያል ነው እያሉ የመዋያንን እያተቱ እያተቱ ይሄዱ ይሄዱና ንጉሥ ይደርሳሉ። ንጉሥ ኃያል ነው፣ ሁሉን ያሸንፋል ይላል፣ ግን ሴት ታሸንፈዋለች ይላል። ንጉሥም ማን ያሸንፈዋል? ንገሩኝ እስኪ። ነቢይንም ሳምሶንን እኮ ስላሸነፈች ነው። ንጉሥ ኃያል ነው፣ ሁሉ በእጁ ሁሉ በደጁ ነው፣ ግን ሴት ታሸንፈዋለች አለ። ሴት ኃያል ናት፣ ሁሉን ታሸንፋለች። ግን አንድ ነገር ሴትን ያሸንፋታል። ምንድን ነው እሱ? እስኪ ሴቶች ተናገር። ሴትን የሚያሸንፍ ምንድን ነው? ምን እንደሆነ አታውቁም? ሴትን የሚያሸንፋት ገንዘብ። ከዚያ በኋላ አሸናፊ የለም። ለዚህ ነው ጌታ ለገንዘብና ለእግዚአብሔር መገዛት አትችሉ። የመጨረሻ አሸናፊ በዓለም ላይ ገንዘብ ነው። ከገንዘብ በታች ሴት ናት። ከሴት በታች ንጉሥ ነው። ከንጉሥ በታች ብዙ ነው። ለዚያ ነው አሁን ሳምሶን ከተወለደ በኋላ ፍልስጤሞች ሳምሶን 20 ዓመት ነው የገዛቸው እስራኤልን ነፃ አውጥቶ፣ ግን እንዴት አድርገው እንደሚያሸንፉ ይጨነቁ ነበር። ደሊላ እያንዳንዳችን 30 ሆነው መጡና እያንዳንዳችን 1100 1100 ብር እንሰጥሻለን፣ እሱን የምናሸንፍበት ምስጢር ብቻ ግለጭልን አሏት። ደሊላ ያታለለችው በገንዘብ ነው። በገንዘብ ተሸንፋል። ሴትን የሚያሸንፋት ገንዘብ ነው። እና ሴት ኃያል ናት። ልቡናንም ለእግዚአብሔር ስትሰጥ እንደዚህ ናት። በእውነቱ ሴቶች መጀመሪያም ትንሣኤውን የገለጸላቸው ለሱ ነው። ተናገሩም ያላቸው ለሱ ነው። የተለየ እንደ ሳምራዊቷን ተአምራት አድርጎላቸው ሳምራዊቷ ሴት አሁን ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ አስማንዲዮስ ከተባለ ጋኔል ከፈወሳት በኋላ፣ መግደላዊት ማርያም ሰባት አጋንንት ካወጣላት በኋላ በፍቅሩ ታስረው ብዙ ድንቅ ተአምራት ሰርተዋል። ሴቶች ኃያላን ናቸው። እንደ ቀሲስ ፎላ ያሉ ለገንዘብ የተሸነፉ ቄሶች በእውነት ሴቶችን ያስተማሯቸው ያጠመቋቸውን ሂደው ኑ በጣዖት እመኑ ሲሏቸው አንተ ትናንት የክርስቶስን ወንጌል ከሰበክን በኋላ ዛሬ ጣዖት ትሰብካለህ? እግዚአብሔር ይገስጽ ነው ያሉት። እሺ ሴቶች ኃያላን ሲያምኑም ብርቱዎች ኃያላን፣ ሲያስቱም ኃያላን ናቸው። ሲያስቱም ኃያላን ናቸው። ሴቶች ከሚያስቱት ሳይሆን ከሚያድኑት ብስራት ከሚናገሩት ወገኖች ለመሆን ያብቃችሁ። ወንዶችም እንደዛ። እና የማኑሄ እናት መልአኩ ሁለተኛ እናገራት፣ ደስ ይበልሽ። ሁለተኛ እንዲገለጽ የጸለየው ማኑሄ ነው። የተገለጸው ግን ለሚስቱ ነው። በኋላ ሚስቱ ምን እንዳደረገች ታውቃላችሁ? በጣም ይገርማል። ሴቲቱም ፈጥና ሮጠች፣ ለባሏም እነሆ በቀደም ዕለት ወደ እኔ የመጣው ሰው ደግሞ ተገለጠልኝ ብላ ነገረችው። ማኑሄም ተነስቶ ሚስቱ ተከተለ። ወደ ሰውየውም ወጥቶ ከዚች ሴት ጋር የተነጋገርክ አንተ ነህን? አለው። እርሱም እኔ ነኝ አለ። ማኑሄም ቃልህ በደረሰ ጊዜ የልጁ ሥርዓት ምንድን ነው? የምናደርግልስ ምንድን ነው? አለው። የእግዚአብሔር መልአክ ማኑሄን ሴቲቱ ከነገርኋት ሁሉ ትጠንቀቅ፣ ከወይንም ከሚጠጣውም ሁሉ አትብላ፣ የወይን ጠጅንም የሚያሰክርም ነገር አትጠጣ፣ ርኩስም ነገር ሁሉ አትብላ፣ ያዘዝኋትን ሁሉ ትጠብቅ አለው። ማኑሄም የእግዚአብሔርን መልአክ የፍየል ጠቦት እስክናዘጋጅልህ ድረስ እባክህ ቆይ አለው። አቤት ሊጋብዘው፣ እስኪ አርድንና ብላ። ይህ እንዴት ደስ ይላል በእውነቱ። ሰውና መላእክት እንዲህ ሲያወራ እንደነበረ ታውቃላችሁ። እያቸው ባልና ሚስት ከእግዚአብሔር መልአክ ጋር ፊት ለፊት ይነጋገራሉ። የዛሬው ዕለት የካቲት 12 የዚህ መታሰቢያ ይህን ያደረገ የመልአኩ የቅዱስ ሚካኤል ወርሃዊ መታሰቢያ ደገኛው ጻድቁ ባልና ደጊቱ ሚስት እግዚአብሔር ደግ ልጅ የሰጣቸው እስራኤል እግዚአብሔርን በደሉ። እግዚአብሔር ደጋግመው እግዚአብሔርን በድለውታል። አሳልፎ ለመከራ ይሰጣቸዋል። ዛሬ እኛ ኢትዮጵያውያን መከራችን ከበደላችን የተነሳ የመጣ ነው። ክርስቲያኖች ምንም ብናደርገው፣ ብዙ የፖለቲካ ትንታኔ ብንሰጥበት፣ ብዙ ብናወራበት፣ እግዚአብሔርን መበደላችን ግን የታመነ ነው። እንኳን በቤታችን፣ እንኳን በከተማው፣ እንኳን በመንደሩ፣ በመቅደስ ውስጥ የምንፈጽመው በደል እጅግ ብዙና ዘግናኝ ነው። እግዚአብሔር በቸርነቱ ይታረቃል። ሀፍረት የለም በእውነት። ሰዎች እግዚአብሔርን ደስ ሲያሰኙት ግን እርሻ ቦታቸው ድረስ የእግዚአብሔር መልአክ ይላክላቸዋል። እኛ መቅደሱ መተን የእግዚአብሔር ረድኤት እናጣለን። ለምን? በመቅደሱም ጭምር እንበድላለና። የእግዚአብሔርን ቤት ድረስ መተን እናምጻለን፣ እናማለን፣ እንሰድባለን፣ እናቃልላለን፣ እንሳለቃለን፣ ነገረ ዘርቅ እንናገራለን። ከንፈራቸውን የከረከምኩት ግን እርሻ ቦታ መልአክ ይገለጽላል። ንግድ ቦታ እንደ ስምዖን ሰፋይ ዓሣን ቅርጫት ሊሸጥ ወጥቶ ገበያ ላይ ሚካኤልና ገብርኤል ተገለጹለት። ሚካኤልኑ የዐቢ ወሚመ ገብርኤል፣ ማን ይበልጣል እያለ ባለ ቅርጫት ዋጋው ስንት ነው ሲሉ ማን ይበልጣል ይላል። ገበያ መካከል መልአክ ያያል ሰው። እርሻው ቦታ ከእግዚአብሔር መልአክ ጋር ይነጋገራል። የኛ የእግዚአብሔር ቤት መተን ሐሜት እናወራለን። የታደለው ገበያ ቦታ ከእግዚአብሔር ጋር፣ የታደለው እርሻው ቦታ ከመልአክ ጋር፣ ያልታደለው መቅደስ ውስጥ ከነገር ጋር ይኖራል። እግዚአብሔር ልቡናችንን ያቅናው። በድለነዋል፣ እግዚአብሔርን በድለነዋል። ስለዚህም ለክፉ ሰዎች አሳልፎ ይሰጠናል፣ ይገርፈናል። በጊንጥ ጅራፍ እገርፋቸዋለሁ እንዳለ ሮብዓም በእውነቱ በትዕቢተኛ ይገርፈናል። እግዚአብሔርን በማያውቅ ይገርፈናል፣ ይቀጣናል። ካለቀስን ግን ይመለሳል። 40 ዓመት ከቀጣቸው በኋላ እግዚአብሔር ደግ ሰው ሲያገኝ የዚያን ደግ ሰው ይባርክና የሚያድን፣ የሚታደግ፣ የሚጠብቅ፣ ለሕዝቡ ጭንቅ ያለው የሚያስብ ሰው ያስነሳል። እግዚአብሔር ደግ ደግ ሰዎችን ያስነሳል። በሁሉ በዓለሙም በቤተ መቅደሱም በሁሉም በእውነት የምንሰማው መከራ ነው፣ የምንሰማው ሐዘን ነው፣ የምንሰማው ስልቂያ ነው። አሉ አሁን ከካህናት የሚያደርጉትን የማያውቁ፣ የሚያደርጉትን የማያውቁ። አሁን ሰሞኑን በማህበራዊ ሚዲያውም ብዙ ነው የምንሰደበው በችስ ቤተ ክርስቲያን። እንዴ ይሄ አዲስና እንግዳ አይደለም። ክርስቲያኖች እግዚአብሔር ለሁላችን ማስተዋሉን ያድለን። ምንም ያህል ሰው ቢበድል በእግዚአብሔር ካህን ላይ እንዳትሳለቁ ተጠንቀቁ። እሱን እንደ ስራው እግዚአብሔር ይከፍለዋል። እንደ ስራው እግዚአብሔር ይከፍለዋል። አለ የእግዚአብሔርን የማያውቅ ስንት አገልጋይ አለ ይላል እኮ መጽሐፈ ሳሙኤል ቀዳማዊ። የሊቀ ካህናቱ የኤሊ ልጆች አፍኒን፣ ፊናስ እግዚአብሔርን አያውቁም ነበር ይላል። እንዲህ መቅደስ እየገቡ እያጠኑ መስዋዕት እያሳረጉ እግዚአብሔርን የማያውቅ ስንት አገልጋይ አለ፣ ስንት አገልጋይ አለ። ያ መቅሰፍት ያመጣል፣ መዓት ያመጣል። ሁልጊዜም መዓት ከዚያ ነው የሚነሳው። እግዚአብሔር ሁላችን ይቅር ይበላል። እና እባክህ አርድን ጠቦት አዘጋጅቼ እስካመጣል እባክህ ትንሽ ታገሰኝ አለው መልአኩ ሚካኤልን። ጠቦት አርዶ ሊያበላው የኔ ደግ ሰው ማኑሄ የታደለ ሰው መልአክ ሊጋብዝ እንደዚህ ይላል። ታዲያ እግዚአብሔር መልአክ ምን አለው? የእግዚአብሔር መልአክ ማኑሄን አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውን መስዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው አለው። ማኑሄም የእግዚአብሔር መልአክ መሆኑን አላወቀም ነበር። ማኑሄም የእግዚአብሔር መልአክ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው አለው። አያችሁ፣ ምን እንድናደርግ ነው ያለው? እንድናከብርህ። ሰዎች አሁን መልአኩን ለምን ታከብራለህ? ይኸው መጽሐፍ ቅዱስ እንድናከብረው እኮ ይናገራል። መልአኩ አታክብረኝ አላለው። ስምህ ማን ነው ሲለው ግን የእግዚአብሔር መልአክ ስሜ ድንቅ ነውና ለምን ትጠይቀኛለህ አለው። ስሜ ምንድን ነው አለው? ድንቅ ነው። ሚካኤል ማለት መኑ ከመ አምላክ፣ እንደ አምላክ ያለ ማን ነው ማለት ነው። ስሙ ድንቅ ነው። የእግዚአብሔርን ስም ነው የተሸከመው። ለዚህ ነው የምንዘምረው። የእግዚአብሔር ተላኪ ሰዎችንም ቅዱስ ጳውሎስ በዕብራውያን መልእክቱ እንዳለው ብዙዎችም ወደ ድነት ይጠሩ ዘንድ ሰዎች ሁሉ ይድኑ ዘንድ ሊራዱ የሚመጡ ናቸው። እስራኤልን እኮ ከጭንቃቸው እንዲወጡ ነው። ምልጃውን አቅርቦ ማኑሄን ሚስቱን አስባርኮ ደግ ልጅ መስፍን እግዚአብሔር እንዲሰጣቸው ያደረገው። ዛሬም ቅዱስ ሚካኤል ምልጃው ለሁላችን ይደረግልን። እዩ ክርስቲያኖች እና ስሜ ድንቅ ነው ለምን ትጠይቃለህ? ማኑሄም የፍየሉን ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው። መልአኩም ተአምራት አደረገ። ማኑሄንና ሚስቱም ይመለከቱ ነበር። ነበልባሉም ከመሠዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሠዊያው ነበልባል ውስጥ አረገ። ማኑሄም እና ሚስቱም ተመለከቱ፣ በምድርም በግንባራቸው ተደፉ። የእግዚአብሔር መልአክ ዳግመኛ ለማኑሄና ለሚስቱ አልተገለጠም። ያን ጊዜም ማኑሄ የእግዚአብሔር መልአክ መሆኑን አወቀ። ማኑሄ ሚስቱን እግዚአብሔርን አይተናልና ሞት እንሞታለን አላት። ሚስቱ እግዚአብሔር ሊገለን ቢወድ ኑሮ የሚቃጠለው መስዋዕትና የእህልን ቁርባን በእጃችን ባልተቀበለን፣ ይህንም ነገር ሁሉ ባላሳየን፣ እንዲህ ያለ ነገርም በዚህ ጊዜ ባላስታወቀን ነበር አለችው። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን።
እግዚአብሔር የሚባርካቸው ልጆች ለኢትዮጵያውያንንም ያድልልን። ተወደዳቸው እግዚአብሔር ሰዎች፣ ሰፊ ታሪክ ያለው ነው፣ ግን ረጅም ጊዜ ነው የቆየ ነው። ከዚህ በላይ አልቀጥልም። ሳምሶን ከዚህ በኋላ 20 ዓመት እስራኤልን መግቧል፣ ጠብቋል። በፍልስጤማውያን መካከል ተአምራት አድርጓል። እግዚአብሔርም በሱ ተአምር አድርጓል። በነገራችን ላይ ሳምሶን የመጀመሪያው ባህታዊ ነው በመጽሐፍ ቅዱስ ገለጻ። የመጀመሪያው ናዝራዊ ሶምሶን ነው። ከዚያ በፊት ከእስራኤል ከግብፅ ወጡ። ከዛ መሳፍንት ነበሩ። ከመሳፍንት መካከል ጸጉሩ የማይላጭ እንዲህ አለ። በዚህ ምክንያት ብዙ ኃይል ተደርጎለታል። ሳምሶን መጀመሪያ ያደረገው ኃይል እግዚአብሔር ኃይሉን ገልጦበት አንዲት ከዚህ ከፍልስጤማውያን ከጠላቶቹ ወገን ወዶ አገባለሁ ሲል ይቺ እግዚአብሔርን የማያውቁ ሰዎች ተዋሉት። ሳምሶን ለምንድን ነው ከፍልስጤማውያን ያገባው? በነገራችን ላይ ምሳሌነቱ የክርስቶስ ምሳሌ ነው። ለምን ይሄ ምሳሌ ያደረገው ብትሉ ክርስቶስ ከቤተ እስራኤል ከሕዝብ ይልቅ ከአሕዛብ መጥቶ ቤተ ክርስቲያንን አካሉ ሊያደርጋት መውደዱ ምሳሌነቱ ለዚያ ስለሆነ አጠቃላይ ምሳሌነቱ ይሄ ነው። በእስራኤል የተከለከሉትን ሁሉ ነክቷል። ለምሳሌ እስራኤል አስከሬን አይነኩም። ሳምሶን ግን የአንበሳ አስከሬን መጀመሪያ አንበሳውን የገደለው አንበሳ ከዱር ወጥቶ ሊበላው ሲመጣ እንደ ፍየል ጠቦት ያለምንም መሳሪያ በእጁ ቆራረጠው ይላል። ያን ኃይል የሰጠው ማን ነው? እግዚአብሔር። አያችሁ፣ መጀመሪያም እንደተወለደ እግዚአብሔር ባረከው ነው። የተወለዱትን እግዚአብሔር ይባርክልን። እግዚአብሔር ከባረከው አንበሳ ቢሆንም እንደ ወረቀት ብጭቅጭቅ ያደርገዋል። ሳምሶን እንደዛ ነው ያደረገው። በኋላ ደግሞ እግዚአብሔር ሌላ ታምር አደረገ። በሌላ ቀን በዚያ መንገድ ሲመጣ የአንበሳው አስከሬን ላይ ንብ ወሮት ማር አገኘ ይላል። እና አስከሬን መንካት ያረክሳል በእስራኤል ዘንድ። ማሩን አንስቶ በላ፣ ለወላጆቹም ሰጠ። ከየት እንዳመጣ አልነገረም፣ በሉ ይላል። ይህን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። በኋላ ለፍልስጤም እንቆቅልሽ ሰጠ። ታሪኩ ረጅም ነው፣ መናገር አልፈልግም ነበረ። ይገርማቸዋል። ሳምሶን ብዙ ተአምራት ነው ያደረገው። ብዙ ተአምራት ነው ያደረገው። በተለይ ኃይሉ አስደናቂ ነበር። እስራኤልን ብዙ ሚስቱን ቀሙት፣ በአባቷ ቀማው። በዚያ ምክንያት እስራኤልን መበቀል ጀመረ። የመጀመሪያ በቀሉ 300 ቀበሮ ይዞ ሁለት ሁለት እያደረገ ጅራታቸውን አቆራይቶ በጅራታቸው መሃል ችቦ ለኩሶ ወደ ፍልስጤም እርሻ ላካቸው። የፍልስጤም እርሻ በሙሉ አነደደው። ፍልስጤም ጮሁ። ወደ ይሁዳ ሄዶ ተሸሸገ። የፍልስጤም ሰራዊት ሄዶ ይሁዳን ሲከብ በዚያ በፍልስጤም ተገዢዎች ስለነበሩ ይሁዳ ተጨነቁ። መከራ መጣብን። ሄደው ዋሻ ውስጥ ከበቡትና እንዴት እንዲህ ታደርጋለህ? በእነሱ እየተገዛን ነው። አንዳንድ ጊዜ መከራም በዝቶብን ለመከራ አምጪው የምናግዝበት ጊዜ አለ። እስራኤል የባሰ መከራ ልታመጣብን ነው አሉ። እና አሁን እኛ ምን ልታደርጉኝ ነው? አሳልፈን ልንሰጥህ ነው ለሱ። በአንተ ምክንያት እኛ መከራ ነን። አሳልፋችሁ ትሰጠኛላችሁ? አዎ። እንዳትገሉኝ እናንተ እኛ አንገልህም ሰጡት። ፍልስጤሞች ደስ አላቸው። ደስ አላቸውና ጽኑ ጽኑ ገመድ አምጥተው ሶምሶንን ግጥም አድርገው አሰሩት። ሳምሶን ይላል ፈትል ታውቃላችሁ? ይሄ ማግ ፈትል እሳት ሲይዘው ምንድን ነው የሚሆነው? ቦግ ነው የሚለው አይደለም? ፍልስጤሞች እጅ ከሰጡት በኋላ ያን እነሱ አጥብቀው ያሰሩበት ማሰሪያ እሳት ውስጥ እንደገደባ ፈት አመድ አደረገውና ፊቱ ላይ አዲስ የአህያ መንጋጋ አገኘ። በአህያ መንጋጋ 1000 ፍልስጤማውያን ገደለ ይላል። አስጨናቂዎቻቸው። ከዚያ በኋላ ኃይሉ ታወቀ። የፍልስጤም ኃይል ደከመ። እግዚአብሔር በሳምሶን በኩል ገነነ፣ ተከበረ፣ ታወቀ። 20 ዓመት እስራኤልን አስተዳደረ። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። ሳምሶን ብዙ ታሪክ ነው ያለው። ቅድም ነግሬያቸዋለሁ። መጨረሻ ላይ የተታለለው ደሊላን ወደደ። እሷም ሴተኛ አዳሪ ናት። እሷም የቤተ ክርስቲያን ምሳሌ ናት። ከአሕዛብ የመጣችው ከርኩሰት የመጣችው ደሊላን፣ ያ ናዝራዊ ራሱን ተላጭቶ የማያውቅ ሰው ደሊላን አገባት። ይገርማል። ቤተ ክርስቶስም 2000 ዓመት ኦሪት ነቢያት የመገባትን እስራኤልን ትቶ አሕዛብን አደረባቸው፣ ገነነባቸው፣ ምስጢርን ገለጸላቸው። የዚያ ምሳሌ ነው ይላል ቅዱስ አምብሮዝ የተባለ የአራተኛው ክፍለ ዘመን የቤተ ክርስቲያን ሊቅ። ምስጢሩ ያ ነው። ክርስቶስን ነው የሚያመለክተው። እስራኤል ተመካችበት በመቅደሷ፣ በትንቢቷ፣ በመጽሐፏ እየተመካች ክርስቶስን ገፋችው። ልክ አሁን አሳልፈው እንደሰጡት እስራኤል ሁለት ጊዜ ይሁዳ አሳልፈው ሰጥቷል። ክርስቶስንም ይሁዳ አሳልፈው ሰጡት። በኋላ ግን ፍልስጤም በክርስቶስ ላይ በሶምሶን ላይ ኃይል እንዳልነበራቸው እስራኤልም ገዳዮቹ ሮማውያንም በክርስቶስ ላይ ኃይል አልነበራቸው፣ ኃይል አልነበራቸው። ኃይሉ የእግዚአብሔር ነው፣ በፈቃዱ ነው ራሱን አሳ ይህ ነው ምሳሌነት ክርስቲያኑ እና ታሪኩና ምስጢሩ ሰፊና ረቂቅ ቢሆንም ከጊዜው የተነሳ በዚህ ዛሬ ይሄ እግዚአብሔር ሳምሶንን ረድቶ እስራኤልን ነፃ ያወጣበት፣ በሳምሶን ኃይል ተአምራት ያደረገበት፣ በኋላ ዘመን ቤተ አሕዛብን ከርኩሰት ከጣዖት አምልኮ የመጣችውን በኋላ ሁሉ ይገርማቸዋል። ሲሞት መጨረሻ ላይ እንኳን ደሊላ አታላው ሶስት ጊዜ፣ እሷም አታሏታል። ሶስት ጊዜ ኃይልህ በምንድን ነው? ኃይሉ ያለበትን ግለጭልንና እያንዳንዳችን 1100 1100 30 ሰው ተመልከቱ እንግዲህ 30 ሰው 33,000። አሁን ብር የሚባለው እንደ አሁኑ ያለ የታተመ ወረቀት አይደለም፣ ብሩ ነው። ጠገራውን እኛ በእኛ ሀገር ብር የሚባለው ጠገራው ነው ራሱ። ያ ትልቅ ገንዘብ ነው። እና ሶስት ጊዜ አታለላት። አንድ ጊዜ በዚህ ነው ይላታል። አንድ ጊዜ በዚህ በጠፍር ቢያስሩኝ ኃይሌ ይደክማል አላት። በስንት ጠፍር ነው አሰረችው? ፍልስጤሞችን አምጥታ ልታይ በኋላ ግን ብጥስጥስ አድርጎ መጥቶ ጨረሳቸው ይላል። እንዲህ ያረገ ሶስት ጊዜ። አንድ ጊዜ ደግሞ ያን ቁንዳላውን በችካል ቢይዙኝ አላት። ሶስተኛ ይህንንም አደ በጣጠሰው። በኋላ ትዋሸኛለህ፣ ምንድን ነው ኃይልህ አለችው። ስዘበዝበውና ረፍት ስነሳው በቃ ፀጉሬን ተላጭቼ አላውቅም፣ እግዚአብሔር ኃይሉን ያሳደረው በፀጉሬ ነው። ጭኗ ላይ አስተኝታ ሴት ብልሃተኛ ናት፣ አሸናፊ ናት ብያቸው የለም ፀጉሩን ላጨችው። ኃይሉ ተነሳው፣ ከዳው። መታ የፍልስጤሙን ጎበዞች ጠራች፣ ያዙት፣ ወሰዱት፣ ጨፈሩ፣ ደስ አላቸው። መጀመሪያ ምን እንዳደረጉት ታውቃላችሁ? ፍልስጤም ሁለት አይኑን ጎልጉለው አወጡት። ከዚያ በኋላ እስር ቤት ጣሉት። ምን አደረጉ? በዓል አደረጉና ጣዖት ቤታቸው ላይ ለዳጎን አምላካችን ዳጎን ረዳን፣ ዳጎን ጠላታችን ሳምሶንን አሳልፎ ሰጠን፣ ረዳን እያሉ ትልቅ ድግስ አድርገው በሉ እንሳለቅበት ሳምሶንን አምጡት አሉትና ሁለት ወጋግራ መካከል አቆሙት። ትምህርቴን ጨርሻለሁ። እዚያ አቆመውት ሲሳለቁ ሲዘፍኑ ልክ አህዛብ በክርስቶስ ላይ አይሁድ በክርስቶስ ላይ እንደተሳለቁት እያደረጉ እያለ ሳምሶን ፀጉሩን ከተላጨ በኋላም እያደገ መጥቶለት ነበረ። ከዚያ በኋላ እግዚአብሔር ሆይ አንድ ጊዜ ብቻ ስማኛል፣ ዛሬ በእኔ ሞት ጠላቶቼ ይሙቱ። 3000 ሰው አንድ ላይ ተሰብስቦ አንድ ቤት ውስጥ ድግስ ይበላል። ምን አይነት ቤት ይሆን በዚያ ዘመን የነበረ 3000 ቤት ሰው የሚበላበት? ልክ በኋላ ምን አደረገ ይላል፣ እግዚአብሔር ኃይሉን ሰጠው። ሰማው እግዚአብሔር። ሁለቱን ወጋግራ አንዱን ወጋግራ ባንድ እጁ አንዱን ወጋግራ ባንድ እጁ ይዞ ሲገፋው ቤቱ ወደቀና 3000 ሰዎች አንድ ላይ አለቁ። ዳጎንም አምላክ መሆኑ ተሻረ፣ ተካደ ይላል። እሱም አብሮ ሞተ። ይሄ ኃይል ተአምራት የተደረገበት እንግዲህ ኃይል የተሰጠው ሳምሶን ነው። ይህም ሁሉ ኃይል ተአምራት ከብስራቱ ጀምሮ ቅዱስ ሚካኤል ነው የረዳው። የካቲት 12 የዚህ መታሰቢያ ነው። የቅዱስ ሚካኤልም የሳምሶንም የደጋጎቹ ወላጆቹ በረከት በሁላችን ይደረብን። ተአምራት ያደረገው የአባ ገላስዮስ ረድኤት በረከት ይደረብን። በሳምሶን አድሮ እስራኤልን የረዳ ከመከራ የወጣ አምላክ ኢትዮጵያንም እንደ ማኑሄ ያለ ደግ ሰዎች እንደ ሳምሶን ያለ ልጆች ሰጥቶ በቸርነቱ ይጠብቀን፣ ከጭንቅ ከመከራ ያውጣን። ይቆየን። ወስብሐት ለእግዚአብሔር።